ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የህብረተሰቡን ኢኮኖሚያዊና ማህበራዊ ተጠቃሚነት የሚያረጋግጡ ተግባራት ትኩረት ተሰጥቶ ሊሰሩ እንደሚገባ የሀዲያ ዞን አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሀዲያን ብሔር ቋንቋ፣ እሴትና ባህል ከማስተዋወቅ አንጻር የኪነ ጥበብ ባለሙያዎች ሚና የጎላ መሆኑን የሀዲያ ዞን ምክትል ዋና አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፍቃዱ ገብረሃና ተናገሩ። ኢሚግሬሽንና ዜግነት አገልግሎት የጀመረውን የሪፎርም ስራ ይበልጥ ማጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አሳሰበ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። የህብረተሰቡን ኢኮኖሚያዊና ማህበራዊ ተጠቃሚነትን የሚያረጋግጡ ተግባራት ትኩረት ተሰጥቶ ሊሰሩ እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። አስተዳዳሪው ከጎንቦራ ወረዳና ከጃጁራ ከተማ አስተዳደር ቀበሌያት አመራሮችና ባለሙያዎች ጋር የህብረተሰቡን ተጠቃሚነት የሚያረጋግጡ ተግባራት አፈጻጸም ላይ ውይይት አድርገዋል። ምንትዋብ እያሱ ዝርዝሩን ይዘዋለች።
በውይይት መድረኩ በወረዳና በከተማ አስተዳደሩ የበጋ መስኖ፣ የበልግ እርሻ ማዳበሪያ አቅርቦትና የማህበረሰብ ጤና መድህን አገልግሎት ያለበት ደረጃ ላይ ተወያይተዋል። በውይይት መድረኩ ሀሳብ ያነሱት ተሳታፊዎች በወረዳው በዓመቱ የተቀናጀ የተፋሰስ ልማትና በወቅቱ የሚያስፈልገው የአፈር ማዳበሪያ አቅርቦት ተግባር መልካም አፈጻጸም እንደሚታይ ተናግረዋል። በዓመቱ በጎንቦራ ወረዳ ከ22 ሺህ አባወራዎች የማህበረሰብ ጤና መድህን አገልግሎት መዋጮ ለመሰብሰብ ታቅዶ እስካሁን ከ2 ሺህ አባወራዎች መሰብሰብ የተቻለ ሲሆን፣ በጃጁራ ከተማ ደግሞ ከ6 ሺህ አባወራ ለመሰብሰብ ታቅዶ ከ1 ሺህ አባወራ ብቻ መሰብሰብ መቻሉ ተመላክቷል። ይህም በዚህ ወቅት መሰብሰብ ካለበት ዝቅተኛ መሆኑን አንስተዋል። በተግባሩ ዝቅተኛ አፈጻጸም የህብረተሰቡን የግንዛቤና በጤና ጣቢያዎች የሚሰጡ አገልግሎት ክፍተት፣ የሚከሰቱ የመድኃኒት እጥረትና የቀበሌ ባለሙያዎች ቁርጠኝነት ማነስ ምክንያት መሆኑን ተናግረዋል። ውይይቱን የመሩት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ እንደተናገሩት በወረዳው ያሉ መልካም አፈጻጸም ያላቸው ተግባራት መቀጠል እንዳለባቸው ጠቁመው ከምንም በላይ ትኩረት ሊሰጥ የሚገባ የጤና ጉዳይ ነው ብለዋል። ተግባሩ ሰዎች በሚታመሙበት ጊዜ በሕክምና ተቋማት ከአቅም በላይ ወጪ እንዳያወጡ የሚያግዝ የመንግስት አቅጣጫና የጤና ዋስትና ነው ብለው ሁሉም ሰው አባል በመሆን መዋጮ መክፈል አለበት ብለዋል። የማጤማ አባላት መዋጮ የከፈሉ ግለሰቦችም በጤና ተቋማት በአግባቡ አገልግሎት ማግኘት አለባቸው። በተለይም የመድኃኒት አቅርቦት ሊስተካከል ይገባል። ለዚህም በዞን በኩል እየተሰራ መሆኑን ገልጸዋል። በተግባሩ የታየው ዝቅተኛ አፈጻጸም ዋነኛ ምክንያት የማህበረሰብ ግንዛቤ ክፍተት ማሻሻልና የአመራሩ ቁርጠኝነት ወሳኝ ነው ብለዋል አስተዳዳሪው። አስተዳዳሪው በጎንቦራ ወረዳ የተሰጣቸውን የበሬ ስጦታ ወደ ገንዘብ ተቀይሮ በወረዳው ኦርዴ ቦቢቾ ቀበሌ 32 የድሃ ድሃ አባወራዎች የማህበረሰብ ጤና መድህን አገልግሎት ተጠቃሚ እንዲሆኑ በስጦታ አበርክተዋል ሲል ባልደረባችን አድማሱ ወልዴ ከጃጁራ ዘግቧል።
የሀዲያን ብሔር ቋንቋ፣ እሴትና ባህል ከማስተዋወቅ አንጻር የኪነ ጥበብ ባለሙያዎች ሚና የጎላ መሆኑን የሀዲያ ዞን ምክትል ዋና አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፍቃዱ ገብረሃና ተናገሩ። የሀዲያ ዞን ባህልና ቱሪዝም መምሪያ ባህልና ኪነ ጥበብ ለሕዝባችን አብሮነትና ገጽታ ግንባታ በሚል መሪ ቃል በባህል፣ ታሪክና ኪነ ጥበብ ዘርፎች ባለውለታ ለሆኑ ለኪነ ጥበብ ባለሙያዎች የእውቅናና ሽልማት ፕሮግራም አካሂዷል። ለምለም ዩኤል ተጨማሪ አላት።
በእውቅና መርሃ ግብር ላይ የተገኙት የሀዲያ ዞን ምክትል ዋና አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና በተለያዩ ችግሮች ውስጥ ሆኖ ተስፋ ሳይቆርጥ የሀዲያን ባህልና እሴት አስተዋውቆ ያለፈውን አርቲስት አቡሎ ጡሞሮን በማስታወስ የኪነ ጥበብ ባለሙያዎች የአንድን ብሔር እሴትና ቋንቋን በማስተዋወቅ ረገድ ትልቅ ሚና የሚወጣ ዘርፍ ነው ብለዋል። ነባር አርቲስቶች በከፈሉት መስዋዕትነት በቅርቡ ዘርፉን የተቀላቀሉ አርቲስቶች ብሔሩን በማስተዋወቅ ትልቁን ድርሻ እየተወጡ እንደሚገኙም ዶክተር በፈቃዱ ገልጸዋል። መምሪያው የብሔሩን ባህል፣ ቋንቋና እሴት ለዓለም ለማስተዋወቅ ዘርፈ ብዙ ስራ መስራት እንዳለበት ያነሱት ዶክተር በፈቃዱ ለዚህም ትልቁን ሚና እየተወጡ ላሉ ለኪነ ጥበብ ባለሙያዎች እውቅና መስጠት ቀጣይ የተሻለ ስራ ለመስራት መንገድ ከፋች ነው ብለዋል። የባህልና የኪነ ጥበብ ዘርፍ ብሔሩን በማስተዋወቅ ትልቅ ሚና እየተወጣ መሆኑን የተናገሩት ዶክተር በፈቃዱ ዘርፉም ትልቅ ሚና መወጣት አለበት ብለዋል። ከቅርብ ጊዜ ወዲህ የሀዲያ ዘመን መለወጫ የአውዴ በዓል የብሔሩን ባህል ለማስተዋወቅ ከፍተኛ ሚና የተጫወተ ነው ያሉት ዶክተር በፈቃዱ በተለይም 2017 ዓ.ም የያሆዴ በዓል በኢትዮጵያ የተለያዩ አካባቢዎች መከበሩን ገልጸው ቀጣይ በተለያዩ ዓለም ሀገራት በማክበር የብሔሩን ታሪክ፣ ቋንቋና ባህል ለዓለም ማስታወቅ ያስፈልጋል ብለዋል። የሀዲያ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ መስፍን ቦጋለ በበኩላቸው መምሪያው የብሔሩን ባህል፣ ታሪክና ቋንቋ ከማስተዋወቅ አንጻር ትልቁ ሚና የሚጫወት ሴክተር መሆኑን ተናግረው መምሪያው የተለያዩ ችግሮች ቢኖሩበትም በዘርፉ ብዙ ስራ የተሰራ ነው ብለዋል። በ2017 ዓ.ም በተለይም የሀዲያ ብሔር ዘመን መለወጫ የያሆዴ በዓል ከነችግሩም ቢሆን የተሳካ ጊዜ እንደነበርና ቀጣይ ተሻለ አድርጎ ለማክበር ዝግጅት እየተደረገ መሆኑን ገልጸዋል። አሁን የተዘጋጀው እውቅና ፕሮግራምም ለኪነ ጥበብ ባለሙያዎች እውቅና መስጠት ከዚህ በፊት ለዘርፉ ብዙም ትኩረት ሳይሰጥ የቆየ ችግር የሚፈታና ቀጣይ ወደ ዘርፉ ለሚመጡ ባለሙያዎች የሚያበረታታ ነው ብለዋል። የሀዲያ ዞን ባህልና ቱሪዝም መምሪያ የቋንቋና የስነ ጥበብ ዳይሬክቶሬት ዳይሬክተር አቶ ኤርሲዶ አንተሴ በበኩላቸው ባህል የአንድ አካባቢን ከማስተዋወቅ አንጻር የጎላ ሚና እንዳለው አስረድተዋል። የኪነ ጥበብ ዘርፍ ባህልን ማስተዋወቅ ብቻ ሳይሆን የኢኮኖሚና የቱሪዝም ማዕከል መሆኑንም አብራርተዋል። በዕለቱም እውቅና የተሰጣቸው የኪነ ጥበብ ባለሙያዎች በበኩላቸው ከዚህ ቀደም ለዘርፉ ትኩረት እንዳልተሰጠ አንስተው አሁን የተዘጋጀው የእውቅና ሽልማት ፕሮግራም ቀጣይ የተሻለ ስራ እንዲሰሩ እንደሚያግዝ ተናግረዋል። የኪነ ጥበብ ባለሙያዎች አክለውም ከዚህ በኋላ በርካታ ስራዎችን ለመስራት ራዕይና እቅድ እንዳላቸው ገልጸው የሚመለከታቸው አካላት ድጋፍ እንዲያደርጉም ጠይቀዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
ፍርድ ቤቶች ለሕብረተሰቡ ቀልጣፋና ተገቢ አገልግሎት መስጠት እንዳለባቸው ተገለጸ። በዞኑ የሁሉም መዋቅሮች የመጀመሪያ ደረጃ ፍርድ ቤቶች የ2017 ዓ.ም የ6 ወራት የስራ አፈጻጸምና ግምገማ በሆሳና ከተማ ተካሂዷል። ሰለሞን ወርቅነህ።
በሀዲያ ዞን የወረዳዎችና የከተማ መስተዳድሮች የመጀመሪያ ደረጃ ፍርድ ቤቶች የ2017 የ6 ወራት የአፈጻጸም ክንውን ሪፖርት ግምገማና ቀላል እስራትን በግዴታ ስራ መካተት አፈጻጸም ዙሪያ ውይይት ተደርገዋል። በመድረኩም የሁሉም ወረዳዎችና የከተማ አስተዳደሮች የመጀመሪያ ደረጃ ፍርድ ቤቶች ፕሬዝዳንቶች ሪፖርት አቅርበዋል። የሆመቾ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ደሳለኝ አበራ እንደገለጹት ፍርድ ቤቱ በባጀት ዓመቱ የአገልግሎት ተደራሽነትን፣ ውጤታማነትን፣ የዳኝነት ግልጸኝነትንና ተጠያቂነትን ለማሳደግ ጥረት ማድረጉንም የዳኝነት አፈጻጸምም 51 የፍትሐ ብሔርና 23 የወንጀል መዝገቦች ተከፍቶ 68 መዝገቦች ውሳኔ እንደተሰጣባቸውም ገልጸዋል። በተጨማሪም የመዝገቦች መጨናነቅ በመቀነስ በሴቶችና ሕጻናት ጉዳዮች፣ በአስገድዶ መድፈርና በድርብ ጋብቻ ጉዳዮች የተለያዩ ውሳኔዎችን ማስተላለፋቸውን በሪፖርቱ ላይ አንስተዋል።
ጉዳዮች ወደ መደበኛ ክርክር ዘልቆ ከማለቅ በአማራጭ የግጭት መፍቻ ዘዴዎች እንዲያልቁ ለማድረግ በቅድመ ክርክር ወይም ሙግት ሂደት ውስጥ ዳኞችን በማሳተፍ ጉዳዮች ወደ ሽምግልናና የእርቅ ድርድር በመምራት 10 መዝገቦች በእርቅ በማለቅ ውጤቱም ቀርቦ ሕግንና ሞራልን የማይቃረን መሆናቸው ተረጋግጦ በማጽደቅ መዝገቦች እንዲዘጉ ተደርጓል ማለት ነው።
የአመካ ወረዳ የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ጥጋቡ ቆጥሶ በበኩላቸውም ፍርድ ቤቱ የዳኝነት አገልግሎት አፈጻጸምን በተመለከተ በይግባኝ የሚሻሩ መዛግብት በመቀነስ የውሳኔ አቅም 92.2% ማሳደግ መቻሉንና የተገልጋይ እርካታም 97% ማደጉን አመልክተዋል። ልዩ ትኩረት የሚሹ ጉዳዮችንና የፍትህ ተደራሽነትን ማረጋገጥም ዘርፈ ብዙ ተግባራት ማከናወናቸውንም ተናግረዋል።
የፍርድ ቤቱ አሰራር ከተገልጋይ ተኮር ፈጣን ምላሽ የሚሰጥበት ውጤታማ ፍትህ መስጠት ማስቻሉ፣ የውሳኔና የብይን መዝገቦች ስርጭት ዳኞች በዕጣ በመከፋፈል እየተሰራ በመሆኑ የሕዝብ አመኔታ መጨመሩ፣ ያደገና የጎለበተ የማስፈጸም አቅም መፈጠሩ፣ ያደገና የተሻሻለ የዳኝነት ነጻነትና ግልጸኝነት ተጠያቂነት መፈጠሩ፣ የተገልጋዮች እርካታ ከፍ እያለ መምጣቱ ጥቂቶቹ ናቸው።
የግንብቹ ከተማ አስተዳደር መጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ላጵሶ ኤልያስም ፍርድ ቤቱ ዘርፈ ብዙ ስራዎችን ሲሰራ እንደቆየና ያጋጠሙ ችግሮችንም ለመፍታት እንደሚሰራም አብራርተዋል።
የንቃተ ህግ ትምህርት ግንዛቤን በተመለከተ ፍርድ ቤታችን በህብረተሰቡ የንቃተ ህግ ግንዛቤ ከመስጠት አንጻር በ6 ወራት ለ124 ለሚሆኑ የህብረተሰብ ክፍሎች ከችሎት በፊት እንዲሁም በአካባቢ የምልከታ ወቅት በተለያዩ የህግ ጉዳዮች ዙሪያ ለአብነት በሐሰተኛ ምስክርነት፣ ጎጂ ልማዳዊ ድርጊቶች፣ በህገወጥ የሰዎች ዝውውር ዙሪያ ሰነድ ተዘጋጅቶ የንቃተ ህግ ትምህርት መስጠት ተችሏል።
የሀዲያ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ዳኛ ጥላሁን ዴታሞ በበኩላቸውም ሁሉም ፍርድ ቤቶች ያላቸውን ችግሮችን በመፍታትና ለህብረተሰቡ ቀልጣፋና ተገቢ አገልግሎት መስጠት እንደሚገባቸውም አሳስበዋል።
የሀዲያ ዞን ፍርድ ቤቶች በአሁኑ ወቅት የተሻሉ ስራዎች ያሉ ቢሆንም ሁነኛ ለውጥ ለማምጣት ከፍ ያለ የግልና የጋራ ጥረት ይጠይቃል።
ባለፉት ጊዜያት ስራዎች አልተሰሩም ለማለት አይቻልም። በርካታ ስራ ተሰርቷል። ነገር ግን አንድ ስራ ሂደቱን ጠብቆ የህዝብ እርካታ ሊያረጋግጥ በሚችል መልኩ ካልሰራን በስተቀር የሰራናቸው ነገሮች ሁሉ ዋጋ አይኖርም ማለት ነው። ብዙ እንለፋለን። ነገር ግን የተሳሳተ አካሄድና የተሳሳተ ድምዳሜ ላይ የሚያደርስ ስራ ከሰራን ከፍተኛ ችግርና የህዝብ ሮሮ ነው የሚፈጥረው። ምንድን ነው? ወዴት እየሄድን ነው? አንዳንዱ በቸልተኝነት፣ አንዳንዱ በእውቀት የሚሰሩ ስህተቶች ወዴት ሊያደርሰን ይችላል? መቻቻሎች በዝተዋል። ብዙ መቻቻል አለ። ግን ያዋጣናል ወይ ነው ያ። ህብረተሰቡ እኛን ያቀናል። በምን እንደምንሰራ፣ እንዴት እንደምንሰራ በሚገባ ተንትኖ ነው የሚነግረን። ሰው አጥቶ ነው እንጂ የሚነግረን ነው። ስለዚህ ይህንን ማስተካከል አለብን።
በመጨረሻም የሁሉም የፍርድ ቤት ዳኞችና ጉዳዩ የሚመለከታቸው አካላት የሆሳዕና ማረሚያ ተቋም የመስክ ምልከታም አድርገዋል።
የተጀመረውን ልማትና መልካም አስተዳደር ለማጠናከር ሰላም ማስከበር ቅድሚያ የሚሰጠው ተግባር መሆኑ ተጠቆመ። የሀዲያ ዞን ሚሊሻ ጽሕፈት ቤት የ2017 ዓ.ም የመጀመሪያ ግማሽ ዓመት እቅድ አፈጻጸምና የቀሪ 6 ወራት እቅድ ዙሪያ የውይይት መድረክ በሆሳዕና ከተማ አካሂዷል። ለምለም ዩኤል ተጨማሪ አላት።
የሀዲያ ዞን ሚሊሻ ጽሕፈት ቤት ኃላፊ አቶ ወንድሙ ዋኒሴ በዚህ ወቅት ሚሊሻ ወንጀልን በመከላከልና ጸጥታን በማስከበር ላይ የሚሰራ መሆኑን ገልጸው ሚሊሻ ከአካባቢ የሚመለመል መሆኑንም ጠቁመዋል።
ትልቁ የአካባቢን ሰላም ማስጠበቅ ነው። ስለዚህ ሚሊሻ ከአካባቢ ነው የሚፈጠረው። ስለዚህ በአካባቢ ሕዝብ ይመረጣል። ስለዚህ በአካባቢ ሕዝብ ተመርጦ በግልም ይሁን በመንግስት የጦር መሳሪያ ታጥቆ ሰላምንና ሕግና ሕገ መንግስትን ከሚያስከብሩ የጸጥታ አካላት አንዱ አካሎቻችን ናቸው።
ውይይቱ ደካማ ጎኖችን በመለየት ጠንካራ ጎንን ለማስቀጠል የተዘጋጀ ውይይት ነው ያሉት ኃላፊው፣ በዞኑ የተጀመሩ የመልካም አስተዳደር፣ የልማትና የዲሞክራሲ ስርዓት ግንባታን ለማፋጠን ሰላምን ማስከበር ቅድሚያ የሚሰጠው ተግባር መሆኑን ተናግረዋል።
በተለይ የእኛ ጽሕፈት ቤት ተግባሩና በአዋጁም የተሰጠን የወንጀል መከላከል፣ ጸጥታን ማክበርና ማስከበር ነው ስራችን። ስለዚህ 6 ወሩን ምን ሰራን? ምን ነበር ጠንካራ ጎኑ? ምን ነበር ደካማ ጎኑ? ደካማ ጎናችንን እንዴት ማሻሻል አለብን? ቀሪ ግማሽ ዓመታችን ላይ ጠንካራውን እንዴት ማስቀጠል አለብን? የሚል ከባለድርሻ አካላት ጋር የምክክር መድረክ ነው የፈጠርነው።
የዜጎችን ሰላምና ደህንነትን ለማረጋገጥ የተቀናጀ ዘመናዊ የጸጥታ ኃይል ለመፍጠር ቀጣይ ውጤታማ የአሰራር ስርዓትን መዘርጋት፣ የህብረተሰቡን ተሳትፎ ማሳደግ ተገቢ መሆኑንም ተናግረዋል። ጽሕፈት ቤቱ የሚሊሻ ኃይል በመመልመል ማሰማራትና የአካባቢን ጸጥታ ጥበቃ ደህንነት የሚያረጋግጥ ቀልጣፋ ተደራሽ አገልግሎት እንደሚሰጥ ተናግረዋል።
በዞኑ ባሉን ወረዳዎች የሚሊሻ እና የብሔራዊ ተጠባባቂ ኃይሎችን በክብር ተሰናባች የሆኑ ወታደሮችን መረጃ እየሰራን የአካባቢውን ሰላምና ጸጥታ የምናስከብር ተቋም ነው።
በዚህ መድረክ የሀዲያ ዞን ሚሊሻ ጽሕፈት ቤት የ2017 ዓ.ም የመጀመሪያ ግማሽ ዓመት እቅድ አፈጻጸምና የቀሪ የ6 ወር እቅድ ዙሪያ አፈጻጸም ሪፖርት ቀርቦ ውይይት ተደርጓል። በውይይቱ የመከላከያ ምልመላ ክፍተት መኖሩና በደንብ ልብስ ላይ በአግባቡ ገቢ አለማድረግና ግዳጅ ሄደው የተመለሱ ተመላሽ አካላት ቦታ አለማግኘት ክፍተት መኖሩን ከውይይቱ ተሳታፊዎች ተነስቷል።
ሚሊሻ አባላት ደንብ ልብስ ጋር ተያይዞ ያው ደንብ ልብስ ካልለበሰ ሕጉን ማስከበር አይችልም። ህብረተሰቡ የሚያዋጣቸው በአግባቡ ተከታትላችሁ ወደዚህ ወደ ሚሊሻ ደንብ ልብስ እንዲሰበሰብ ቅድም ሪፖርትም ሲቀርብ ነበር፣ 20 ሺህ 40 ሺህ እየተባለ ይሄ የደንብ ልብስ በአግባቡ ገቢ እየሆነ ነው ወይ?
ሚሊሶችን በትክክል ያለማስተናገድ፣ ተገቢ ካሳ ያለመክፈል፣ ሞራል ያለመስጣት፣ ስራ ላይ ያለመቅጠር፣ የተመለሱ ሰዎች ደግሞ ያ ችግር ነው።
ግዳጅ ሄዶ ተጎድቶ የመጡ ቢያንስ ወደ ስድስት የሚሆኑ ተመላሽ ሰራዊት አባላት ነበሩ። እነሱ አሁን ስራ አጥቶ ሰፈር ነው ያሉ። ያ ምክንያቱ ምንድን ነው? መጀመሪያ ቦታ አላገኙም። ሁለተኛ ደግሞ ትርፍ መሬት ቢኖርም አልተሰጣም።
እንደ ወረዳችን ምልመላ ይደረጋል። ሲደረግ ግን መደረግ ያለበት የኛ ባለሙያዎች ማግኘት የሚገባውን ማበረታቻ በማግኘት ላይ ትንሽ የሚቀረው ነገር አለ።
የሟች ሰራዊት፣ የሞቱ ሰራዊቶች የቤተሰብ ካሳ ተገቢ ነው ብዬ አላምንም። ተገቢ ነው ብዬ አላምንም። አንድ ሰው በብስክሌት ተገጭቶ ይሞታል። በመኪናም ተገጭቶ ይሞታል። ሰውም ይገላል። በተለያየ ነገሮችም ሰው ይሞታል። ሰው ሲሞት ተገቢ ካሳ በባህልም ይከፈላል። በባህልም ይከፈላል። አንድ በ20ዎቹ አካባቢ ላይ አፍላ ወጣት ሄደው ለመከላከያ ሰራዊት አባልነት ተሰልፎ ከሞታ በኋላ ለቅሶ የሚያወጣ በጀት አይሰጥም።
ከተሳታፊዎች ለተነሱ ሀሳብና አስተያየቶች ምላሽና ማብራሪያም ተሰጥቷል። በውይይቱ የማዕከላዊ ኢትዮጵያ ክልል መንግስት ሚሊሻ ጽሕፈት ቤት፣ የሀዲያ ዞን ሚሊሻ ጽሕፈት ቤት ማናጅመንት አባላት እና የሁሉም ወረዳ ሚሊሻ ጽሕፈት ቤት ኃላፊዎች ተገኝተዋል።
ኢሚግሬሽንና ዜግነት አገልግሎት የጀመረውን የሪፎርም ስራ ይበልጥ ማጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በኢሚግሬሽንና ዜግነት አገልግሎት የመስክ ምልከታ አድርጓል። ምንትዋብ እያሱ ተጨማሪ አላት።
የቋሚ ኮሚቴው አባላት በደንበኞች አገልግሎት በተለይም በጉዞ ሰነድ ዝግጅት፣ የፓስፖርት እድሳት፣ አዲስ ፓስፖርት እና የኢ-ፓስፖርት አሰጣጥ ዙሪያ እየተሰሩ ያሉ ስራዎችን ተመልክተዋል። የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈትህ ማዕዲ በዚህ ወቅት በመስክ ምልከታው በተቋሙ እየተከናወኑ ያሉ የለውጥ ስራዎችን መመልከታቸውን ተናግረዋል። አገልግሎቱ ዘመናዊ ቴክኖሎጂዎችን ተግባራዊ በማድረግና አዳዲስ አሰራሮችን በመዘርጋት ብልሹ አሰራሮችን ለመቅረፍ እያከናወነ ያለው ስራ የሚበረታታ መሆኑን ገልጸዋል። በቀጣይ የተቀላጠፈ አገልግሎት ለመስጠት በፍጥነት ላይ ትኩረት አድርጎ መስራትና የተጀመሩ የለውጥ ስራዎችን አጠናክሮ ማስቀጠል እንደሚገባ አስገንዝበዋል። አገልግሎቱ አሰራሮችን ለማሻሻል ለሚያከናውናቸው ተግባራትም የቋሚ ኮሚቴው ድጋፍና ክትትል ተጠናክሮ እንደሚቀጥል ዶክተር ፈቲህ ማዕዲ አረጋግጠዋል።
ቴክኖሎጂን ደግሞ ለማዘመን ይህ ተቋም ምን ያህል ርቀት እየሄደ እንደሆነና ቴክኖሎጂን ደግሞ እያስገባ እንደሆነ፣ ቴክኖሎጂን ደግሞ የሚጠቀሙ ባለሙያዎችም እያሰለጠነ እንደሆነ፣ የስራ አካባቢው ምቹ የስራ አካባቢ እዚህ በተለይ በአዲሱ ቅርንጫፍ ላይ ሰርቶ ergonomics ንም አዘጋጅቶ በባለሙያም በቴክኖሎጂም በስራ ቦታ ምቹ በማድረግ አንጻርም ተደራሽ ለማድረግ፣ አገልግሎቱን የተቀላጠፈ ለማድረግ፣ ለመላው ኢትዮጵያውያን የተቀላጠፈ ምቹ የሆነ e-passport፣ በጣም digital security ያለው፣ ለ forged የማይመች ምርጥ ፓስፖርት sample ም አሳይተውናል። ትልቅ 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 ተስፋ ሰጥቶናል። ለውጥም አለ። እነዚህ በህብረተሰቡ ዘንድ የሚነሱ ቅሬታዎች ይቀረፋሉ ብለን ነው የምናስበው። ግን ምንድን ነው እንደ አስተያየትና እንደ comment መስጠት እንፈልገው ፍጥነት ፍጥነት ያስፈልጋል። መፍጠን አለብን።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበኩላቸው አገልግሎቱ ከነበረበት ውስብስብ ችግር ለመላቀቅ የለውጥ ስራዎችን እያከናወነ ይገኛል ብለዋል። በዚህም ባከናወናቸው የለውጥ ስራዎች ተስፋ ሰጪ ውጤቶችን ማስመዝገብ እንደሚቻል አስታውቀዋል። ችግሮችን በመቅረፍ የበለጠ ውጤታማ ለመሆን የቴክኖሎጂ አሰራሮችን በመዘርጋት ተደራሽነቱን ለማስፋት የሚያስችሉ ተግባራትን በትኩረት እያከናወነ እንደሆነ ተናግረዋል። በዚህም በህገወጥ መልኩ ወደ ግለሰቦች ኪስ ይገባ የነበረው ገንዘብ ወደ መንግስት ካዝና እንዲገባ እያስቻለ መሆኑን ገልጸዋል።
የሪፎርም አጀንዳዎችን ቀርጸን አንድ ባንድ የሪፎርም አጀንዳው ሳይቋረጥ መሰራት አለበት። በአንድ እጃችን እሱን፣ በሌላኛው እጃችን ደግሞ currently ያሉትን ችግሮች እየፈታን መምጣት ይኖርብናል የሚለውን ነው የሄድንበትና ሁሉም የሪፎርም አጀንዳዎቻችን አሁን ላይ ሁሉም የሪፎርም አጀንዳዎቻችን ከግማሽ በላይ ሄደንባቸዋል። እኛ ሀሳባችን በጣም ትልቅ ነው። ብዙ ብዙ ችግሮችን እየፈታን መተናል። በተለይ ከ security አኳያ እዚህ የማንገልጻቸው ነገር ግን ብዙ ሀገራችንን ከብዙ ነገር የታደግንበትን በርካታ ነገር ሰርተናል። ከገቢ አኳያ ሰው ኪስ ውስጥ የሚገባው መንግስት ካዝና እንዲገባ አድርገናል። ይሄ ያመጣነው ውጤት ነው። የኢትዮጵያን ክብር የማስጠበቅ ስራ እየሰራን ያለ ነው።
እንደ ኢዜአ ዘገባ ተገልጋዮች በበኩላቸው እየተሰጠ ያለው አገልግሎት መሻሻሉን ገልጸው በቀጣይ የበለጠ አጠናክሮ መቀጠል እንዳለበት ተናግረዋል።
በፊት እዛ በቁጥር ይዘህ ቁጭ ብለህ በጣም ብዙ ሰዓት ትጠብቅ ነበር። አሁን ግን ፈረቃም ስላለ ምሳ ሰዓት ይሰራሉ። በዛ ላይ የሰው ኃይልም ጨምረዋል። ስለዚህ ፈጣን ሆኗል ማለት ነው።
አሪፍ ነው አሁን ያለው ሁኔታ። እዚህ በተለይ ይሄኛው office ከመጡ በኋላ ብዙ ነገሮች እየተሻሻሉ ነው ያሉት። አንዳንድ ነገር specially አሁን እዚህ ጋር ያለው ነገር document፣ even still document፣ አንዳንድ document ኦች ሲያስፈልጉ document ለማምጣት፣ ኮፒ ለማድረግ አሁንም እዛ ነው የምንሄደው። የድሮ ኢሚግሬሽን ጥቁር አንበሳ ማለት ነው። እሱ ምናልባት document ኡን ወደዚህ ማምጣት ቢቻል የበለጠ ደግሞ ሁሉም service Single window እዚህ ማስኬድ ይቻላል ማለት ነው። እሱ ማድረግ ቢችሉ ደስ ይላል። በተረፈ ሁሉም ነገር እዚህ ያለው ጥሩ ነው።
የኢንቨስትመንት ማበረታቻ ስርዓቶች ለታለመላቸው ዓላማ እየዋሉ መሆናቸውን ማረጋገጥ እንደሚገባ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ዱናሞ ዮሐንስ።
የኢንቨስትመንት ማበረታቻ ስርዓቶች ለታለመላቸው ዓላማ እየዋሉ መሆናቸውን ማረጋገጥ እንደሚገባ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴው የኢትዮጵያ ኢንቨስትመንት ኮሚሽን የ2015-16 በጀት ዓመት የኢንቨስትመንት ፍቃድ አሰጣጥ፣ ድህረ ኢንቨስትመንት ክትትልና የኢንቨስትመንት ማበረታቻ መብት አጠቃቀምን በተመለከተ የክዋኔ ኦዲት ሪፖርት ላይ ተወያይቷል። የቋሚ ኮሚቴው አባላት በሪፖርቱ በቀረቡ ጉዳዮች ላይ ጥያቄ አቅርበው በኮሚሽኑ የበላይ አመራሮች ምላሽና ማብራሪያ ተሰጥቶባቸዋል። በውጭ ዜጎች የተያዙ የስራ መደቦችን ለተተኪ ኢትዮጵያውያን የማሸጋሸግ ስራ አለመከናወኑና ለዚህም የሚያግዝ የስልጠና መርሃ ግብር አለመዘጋጀቱን መመልከታቸውንም ተናግረዋል። የኢንቨስትመንት ፈቃድ ማደስና የመሰረት ስራዎች በተቀመጡ ሕጎች መሰረት በፍጥነት በማከናወን ወደ ምርት እንዲሸጋገሩ የሚያደርገው ድጋፍና ክትትል አጥጋቢ አለመሆኑንም አንስተዋል። ከቀረጥ ነጻ ወደ ሀገር የገቡ የካፒታል፣ የግንባታ እቃዎችና መለዋወጫዎች ታለመላቸው ዓላማ መዋላቸውን በመከታተል ረገድ ክፍተቶች መኖሩንም ጠቁመዋል። በተገቢው መንገድ የኢንቨስትመንት እድሎችን አለማስተዋወቅና ለዚህም የሚሆን የዲጂታል አሰራር አለመዘርጋቱ በኦዲት ሪፖርቱ መመላከቱን አንስተዋል። የሁለትዮሽ የኢንቨስትመንት ማስፋፊያና ጥበቃ ስምምነቶች በተያዘላቸው ጊዜ አለመፈራረማቸውም በግኝቱ መመላከቱን ጠቁመዋል።
ቦታው ድረስ ሄደን ያው ስንት በጣም አሳሪ ነገሮች እዛ ውስጥ ከወደ ባለሀብቱም ከወደ መሬት አቅራቢውም ከኢንቨስተሩም ችግር ስላለ በዚህ አግባብ ኢንቨስትመንት ከተቀመጠለት ግብ አኳያ ግቡን ይመታል ወይ? ስለዚህ የግምገማ፣ የግብረ መልስ፣ የቁጥጥር ስርዓታችሁን ከ manual በዘለለ ማዘመን ሲገባ ይሄ ያልተደረገም ማለት ለእናንተ ተቋም ይመጥናል ወይ የሚለውንም ጥያቄ በራርገው ቢመልሱት ነው።
ተቋሙም እየገመገመ የነበረው አሁንም ኦዲት ግኝቱ ያስገኘው በጣም targeted ያልሆነ በተበተነ መልኩ ኩነቶች ላይ ማስታወቂያ የሚሰራበትና መረጃዎች ሀገሪቷ ምን challenge አላት፣ ምን advantage አለው፣ ከባቢያዊ ሁኔታ ምን ይመስላል፣ ቢሮክራሲ ምን ይመስላል የሚለውን ብዙ ጊዜ ጠቅለል ያሉ መረጃዎች ይሰጡ ስለነበር ከዛ ጋር የነበረው gap ዛሬም በኦዲቱ አግኝተነዋል።
የኢትዮጵያ የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን በሰጡት ምላሽና ማብራሪያ የኦዲት ሪፖርቱን መነሻ በማድረግ በርካታ የማስተካከያ እርምጃዎች መወሰዳቸውን ተናግረዋል። በዚህም በአገልግሎት አሰጣጥ ላይ የሚያጋጥሙ ችግሮችን ለመፍታት ቅንጅታዊ አሰራር በመተግበር ላይ መሆኑንም ጠቁመዋል። ከውጭ ሀገራት ዜጎች የስራ ስምሪት ጋር በተያያዘ አስገዳጅ ሁኔታ ሲኖር ብቻ እድሳት የሚደረግበት አሰራር መኖሩንም ተናግረዋል። የመረጃ ፍሰቱን የተሳለጠ ለማድረግ በቀጣዮቹ 2 ወራት የሚጠናቀቅ የዲጂታል ስርዓት እንዲዘረጋም አመላክተዋል። የሁለትዮሽ የኢንቨስትመንት ማስፋፊያና ጥበቃ ስምምነቶችን መልሶ የመገምገም ስራ እየተሰራ መሆኑንም ጠቁመው የተጠናቀቁት ተፈርመው መጽደቃቸውንም አንስተዋል።
በተለይ እንግዲህ መመሪያው የሚያስቀምጠው እስከ 3 ዓመት የመቆየት mandate ምንድን ነው መብት አላቸው። ነገር ግን ደግሞ ከ3 ዓመት በኋላ የሚቆዩ ከሆነ ደግሞ የኮሚሽነሮች discretion ብሎ በግልጽ መመሪያው ያስቀምጣል። በተለይም ሁኔታዎች እያየን አስገዳጅ ሁኔታዎች ሲኖሩና በተለይ የፋብሪካው ቀጣይነት ላይ፣ የ company ዎቹ ቀጣይነት ላይ ችግር ይፈጥራል ተብሎ በሚታሰብበት ሰዓት በኃላፊዎች ደረጃ እየተፈቀደ የሚሄድ አግባብ አለ። So እድሳት ሲመጡ አንዱ ቅድም ሲነሳ የነበረው የ training form ነው። አጠቃላይ የሚሞላው ለመተካት ምን አደረጋችሁ የሚለው አጠቃላይ ያሉት BIT ዎች፣ ያሉት የ bilateral investment treaty ዎች ምን ይመስላሉ የሚለው ነገር ለማየት ተሞክሯል። እውነት ለመናገር content ኣቸውን ስናይ አስገዳጅ ነው። እንደሚታወቀው BIT content ኣቸውን ስናይ ብዙ ሀገራት ያደጉትም እያደጉ ያሉ ሀገራትም እየተሰቃዩ የነበረበትን በተለይ ከ investor dispute settlement የኢትዮጵያ BIT ዎችም አካቷቸው የነበሩ ጉዳዮች ናቸው። ይህንን ማስቆም ግዴታ የነበረው ማለት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ገምግመን አስቁመነዋል ማለት ነው።
የፌዴራል ዋና ኦዲተር መሰረት ዳምጤ ኮሚሽኑ ከክልል እና ከከተማ አስተዳደሮች ጋር የአሰራር ስርዓት መዘርጋት እንዳለበትም ተናግረዋል። ከውጭ ኢንቨስትመንት የእውቀት፣ የክህሎት እና የቴክኖሎጂ ሽግግር የሚጠበቅ መሆኑን በመጥቀስ በዚህም ረገድ የእውቀት ሽግግር ማድረጋቸውንና ያላቸውንም አቅም ማረጋገጥ እንደሚገባም አስገንዝበዋል።
ከኢንቨስትመንት ኮሚሽን የሚጠበቀው ምንድን ነው? ከክልሎች ጋር፣ ከከተማ አስተዳደር ጋር በጋራ በመሆን ለኢንቨስትመንት ምቹ ሁኔታ መፍጠር ነው። የአሰራር ስርዓት መዘርጋት ነው። ኢንቨስትመንት እነሱ በሚያደርጉት promotion ሳይሆን ኢንቨስተሩ በሚሰራው promotion ነው ሌላው የሚሳበው። እነኚህ ኢንቨስተሮች ካልተካረኩ ሌላውን አይስቡም። ስለዚህ ከዚያ ላይ ከፍተኛ ትኩረት ሰጥተው ሊሰሩ ይገባል። አንድ ኢንቨስተር ወደ ሀገር ውስጥ ሲገባ ከሀገሩ ከመጣበት ሀገር ጋር በደንብ background መጠናት አለበት። ችሎታ አለው ወይ፣ አቅም አለው ወይ ተብሎ በደንብ ተደርጎ መጠናት አለበት። ስለዚህ ይህንን አሁንም ይህን ስራ እነሱም ይዘውታል፣ ግን የበለጠ አጠናክሮ ሊቀጥሉበት ይገባል የሚል አስተያየት ነው የምሰጠው።
የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ የሚደረጉ ስምምነቶች የኢትዮጵያን ጥቅም ያስጠበቁ መሆናቸውን ማረጋገጥ እንደሚገባም አስገንዝበዋል። ኢንቨስትመንትን ለማበረታታት የሚደረጉ ስርዓቶች ለታለመላቸው ዓላማ እየዋሉ መሆናቸውንም ማረጋገጥ እንደሚገባም ነው የተናገሩት። እንደ ኢዜአ ዘገባ ተቋሙ ማስተካከያ ያደረገባቸውንና ሳይስተካከሉ የቀሩ የኦዲት ግኝቶችን በድርጊት መርሃ ግብር በመለየት እስከ የካቲት 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያቀርብ አቅጣጫ ተሰጥቷልም ብለዋል።
ስምምነቶችን initiate የማድረግ ሁሉም አይጎዱም፣ ሁሉም አይጠቅሙም። ሁሉም የሀገሩን ጥቅም አስቀድሞ እንደሚመጣ it is obvious፣ ማንም የሚያውቀው ጉዳይ ነው። እኛም የሀገራችንን ጥቅም በጠበቀ መልኩ ግን ስምምነቶችን ከማድረግ መታቀብ እኔ አዋጭ መንገድ አይደለም። ሀገራችን ከቀረጥ ነጻ ስትል ልክ ነው። ያንን ጠቅማ የልማቱ፣ በስራ እድል ፈጠራው፣ በ foreign በ import substitution ኑ በመሳሰሉት ወይም ደግሞ ኤክስፖርትን በማጠናከር የሚጫወቱትን ሚና ተስፋ በማድረግ ወይም ታሳቢ በማድረግ የሚፈቀዱ ነገሮች ናቸው። ነገር ግን ማበረታቻዎች ለታለመለት ዓላማ እየዋሉ ነው ወይ? ያን ሁሉ መስዋዕትነት ከፍላ ሀገር ብዙ ነገር አታይ የምታስገባቸው ነገሮች really ለዛ እየዋሉ ነው ወይ? ብዙ ነገሮችን እናውቃለን። ከኢንቨስትመንቱ መስመር ይልቅ ከኢንቨስትመንቱ ታኮ የሚመጣውን ነገር ተስፋ እያደረጉ ብዙ ሀገርን ከተጠቃሚነቱ ይልቅ ጉዳቱ የሚያመዝንባቸው በርካታ ነገሮች አሉ። በዝርዝር መናገር አልፈልግም እና እሱ ላይ የምናደርገው ነገር በጣም ትኩረት ሊሰጠውና ሊሰራበት የሚገባ ጉዳይ ነው ማለት ነው።